ሰላም ጤና ይስጥልን ውድ አርመኒ ቤተሰቦች፣ የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹ እናሰማችሁ። መንግስት በእነ አሜሪካ ላይ ቅሬታውን አሰማ። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በረሃ የት እንዳሉ አይታወቅም ተባለ። የጉጂና ቡርጂ ጉዳይ በሽማግሌዎች እንዳልተፈታ ነዋሪዎች ገለጹ። የኢትዮጵያ መንግስት በቅርቡ ወደ መቀለ ተጉዞ በነበሩት ምዕራባውያን መልእክተኞችና ዲፕሎማቶች ላይ ቅሬታውን ገለጸ። የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹ በመቀለ ጉዟቸው ጉዳዩን ያያያዙበትን ሁኔታ በተመለከተ የፌዴራል መንግስት የተሰማውን ቅሬታ ለዓለም አቀፍ ማህበረሰብ ግልጽ አድርገዋልም ብለዋል። አምባሳደር ሬድዋን ልኡካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉም ወቅሰዋል።
ማክሰኞ ሐምሌ 26 2014 ዓ.ም የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ያካተተው ልዑክ ወደ ትግራይ መዲና መቀሌ ተጉዞ ከህወሓት ከፍተኛ አመራሮች ጋር መገናኘቱ ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀሌ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ በሰሜኑ ኢትዮጵያ ያለው ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለዋል። ከዚህም በተጨማሪ ምዕራባውያኑ በነዳጅና በጥሬ ገንዘብ እንዲሁም በማዳበሪያ ላይ ተጥሎ ያለውን ክልከላ መነሳት አለበት ያሉ ሲሆን በክልሉ ተቋርጦ የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው መመለሳቸውንም ተመላክቷል። አምባሳደሩ ልዩ መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን ተቀምጠው ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለዋል። ተቋርጠው የሚገኙ መሰረታዊ አገልግሎቶች በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን ሁሴን አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበትም ብለዋል። ልዩ መልእክተኞቹና አምባሳደሮቹ ከመቀሌ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት አምባሳደር ሬድዋን በአሁን ላይ ወደ ክልሉ ያልተገደበ በረራና የጭነት መኪኖች ጉዞ እየተደረገ ነው ብለዋል። የነዳጅ ጉዳይም መፍትሄ እንደተሰጠውና በሁሉም አድናቆት የተቸረ ጉዳይ መሆኑን አምባሳደሩ አመላክተዋል። አምባሳደር ሬድዋን ሁሴን ጨምረውም የኢትዮጵያ መንግስት ከትግራይ ኃይሎች ጋር የሚያደርገውን ንግግር የሚመራ የአፍሪካ ህብረት ብቻ ነው ሲሉ ቁርጥ ያለ የፌዴራል መንግስቱን አቋምም አንጸባርቀዋል። ከዚህ ቀደም የፌዴራሉ መንግስት ከትግራይ ኃይሎች ጋር የሚያደርገው ንግግር መምራት ያለበት የአፍሪካ ህብረት እንዲሆን ፍላጎት እንዳለው ገልጾ ነበር። የትግራይ ኃይሎች በበኩላቸው ድርድሩን በበላይነት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመሩት ጠይቀው ነበር። የአፍሪካ ህብረት ቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ልዩ መልእክተኛ አድርጎ ከአዲስ አበባ መቀሌ ተደጋጋሚ ጉዞ አድርገው ጥረት ቢደረግም ውጤት ማምጣት አለመቻሉም፣ እንዲያውም የህወሓት መሪዎች በአፍሪካ ህብረት ላይ ጠንከር ያለ ወቀሳን በማቅረብ የኬንያ መንግስት የአሸማጋይነት ሚናውን እንዲይዝ ፍላጎታቸውንም ገልጸዋል። ማክሰኞ ዕለት ወደ መቀሌ የተጓዘው ምዕራባውያኑ ከፍተኛ ዲፕሎማቶች ግን በአህጉራዊው ድርጅት መሪነት የሚካሄደው ንግግር ለመደገፍ ዝግጁ መሆናቸውን በመግለጫቸው ላይ አመላክተዋል። መቀሌ ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ከፍተኛ የህወሓት አመራሮች ጋር መወያየታቸው ይታወሳል። ልዩ መልእክተኞቹና አምባሳደሮቹ ከመቀሌ ጉዟቸው መልስ በትግራይ ክልል ተቋርጦ የሚገኙ መሰረታዊ አገልግሎቶችን ለመጠገን በፌዴራል መንግስቱ ለሚላኩ ባለሙያዎች የደህንነት ዋስትና የሚሰጥ ደብዳቤ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መቀበላቸውንም ገልጸዋል። ባለፈው ዓመት ጥቅምት ወር መጨረሻ ላይ የተጀመረው የእርስ በርስ ጦርነት ለማብቃት በመንግስትም ሆነ በህወሓት በኩል ድርድር ለማድረግ ፍላጎት ይኑር እንጂ እስካሁን ሁለቱ ወገኖች በይፋ ፊት ለፊት አልተገናኙም። የፌዴራል መንግስቱ ከትግራይ ኃይሎች ጋር የሚያደርገውን ውይይት የሚመራ ሰባት አባላት ያሉት በምክትል ጠቅላይ ሚኒስተሩ እና የውጭ ጉዳይ ሚኒስተሩ ደመቀ መኮንን የሚመራ ኮሚቴ አዋቅሮ ስራ መጀመሩንም ማስታወቁ ይታወሳል። የትግራይ ኃይሎችም ከኢትዮጵያ መንግስት አመራሮች ጋር በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውንም አስታውቀዋል። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ የትግራይ ኃይሎችን የሚወክል በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ልዑክ መዘጋጀቱንና ለድርድር ለመላክ ዝግጁ መሆኑን አሳውቀዋል። የኢትዮጵያ መንግስት ድርድሩ በአህጉራዊ ድርጅት እንዲመራ ጽኑ ፍላጎት እንዳለው በተደጋጋሚ ያሳወቀ ሲሆን የህወሓት አመራሮች ግን ከአፍሪካ ህብረት ይልቅ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ አሸማጋይ እንዲሆኑ እንደሚፈልግ መግለጹም ይታወሳል። የታላቋ ትግራይ ብሔራዊ ሸንጎ ባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሄ በፖሊስ ቁጥጥር ስር ከዋሉበት ሐምሌ 3 ቀን 2014 ዓ.ም ጀምሮ የሚገኙበት ቦታ ማወቅ እንዳልተቻለ ጠበቃቸው ለዶይቼ ቬለ ተናግረዋል። የአቶ ክብሮም ጠበቃ እንዳልካቸው ባቲ ደንበኛቸው በታሰሩበት ሁለተኛው ቀን ፍርድ ቤት ቀርበው የ2000 ብር ዋስትና ተፈቅዶላቸው የነበረ ቢሆንም በዕለቱ ታስረውበት ከነበረው የአቃቂ ቃሊቲ ፖሊስ ጣቢያ ወዴት እንደተወሰዱ ልናውቅ አልቻልንም ብለዋል። ክብሮም በርሄ እና ሌሎች ተጠርጣሪዎች መብት ተጠብቆላቸው በዛ የዋስትና መብት መሰረት የመፍቻ ትዕዛዝ ልናደርስላቸው ስንሄድ ከነበሩበት አቃቂ ቃሊቲ ፖሊስ መምሪያ ወስደዋቸው ልናገኛቸው አልቻልንም። አካልን ነጻ የማውጣት መዝገብ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት መክፈታቸውን የገለጹት ጠበቃቸው እንዳልካቸው በዛሬው ችሎት የአዲስ አበባ ፖሊስና የፌዴራሉ ፖሊስ አቶ ክብሮም እነሱ ጋር እንደማይገኙ መግለጻቸው ለባልደረባቸው መሀሌት ፋሲል ተናግረዋል። ለፌዴራል የአዲስ አበባ ፖሊስ ቀርበው መልስ እንዲሰጡ ከተፈረደ በኋላ የአዲስ አበባ ፖሊስ እኔ አልተረከብኩም ሲል በድጋሚ አቃቂ ቃሊቲ ፖሊስ መምሪያ ሲጠየቅ ተጠርጣሪዎችን ከአዲስ አበባ ፖሊስ ጋር በመሆን ለፌዴራል ፖሊስ አስረክቤያለሁ የሚል ምላሽ ሰጠ። የፌዴራል ፖሊስም በደረሰው ትዕዛዝ መሰረት ቀርቦ እነዚህ ተጠርጣሪዎች እኔ ዘንድ አይገኙም ብለዋል።
የጉርጂና ቡርጂ ጉዳይ በሽማግሌ እንዳልተፈታ ነዋሪዎች ገለጹ። በደቡብ ክልል ቡርጂ ልዩ ወረዳ ሶየም ከተማ ውስጥ ግንቦት 27 2014 ዓ.ም በምዕራብ ጉጂ ዞን ተወላጆች ላይ የደረሰው ጥቃት ተከትሎ የተፈጠረው አለመግባባት በአገር ሽማግሌዎች መፍትሄ አለማግኘቱን ገለጹ። በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች አንድ የቡርጂ ተወላጅ ገድለዋል መባሉን ተከትሎ በተጠቀሰው ቀን 9 የጉጂ ተወላጆች ከተገደሉ በኋላ በአካባቢው የተፈጠረው ውጥረት እስካሁን አለመብረዱን የአካባቢው ነዋሪዎች ተናግረዋል። ምዕራብ ጉጂ ዞን ሱሮ በጉዳ ወረዳ ወሌና በኮሳ ቀበሌ ነዋሪ የሆኑት አቶ ደንበቦ ቅርጫ የሰው ሕይወት በአካባቢው ከጠፋ ወዲህ የእርስ በርስ ግንኙነት ተቋርጧልም ብለዋል። ግብይትን በመቋረጡ በሁለቱም በኩል ነዋሪዎች ለችግር መዳረጋቸውንም ገልጸዋል። ከዚህም ቀደም በተገባላቸው ቃል መሰረት ችግሮቹን በሽምግልና እንዲፈቱ ጠይቀዋል። የቡርጂ ልዩ ወረዳ አስተዳደር ጉዳዩን በቅርቡ እንደሚፈታው ተናግረዋል።
አቶ ደንቦ በቅርጫ የምዕራብ ጉጂ ዞን ሱሮ በርጉዳ ወረዳ ወሌና ቦኮሳ ቀበሌ ነዋሪ ሲሆኑ ግንቦት 27 2014 ዓ.ም በአጎራባች ቡርጂ ልዩ ወረዳ ሶየማ ከተማ በምዕራብ ጉጂ ዞን ተወላጆች ላይ የደረሰውን ጥቃት ተከትሎ የተፈጠረው አለመግባባት በሀገር ሽማግሌዎች ይፈታል ቢባልም እስካሁን ምንም መፍትሄ አለመገኘቱን ገልጸዋል።
እንደውም ባለፈው ማክሰኞ ራሱ ግጭት በህዝቡ መካከል ነበር እና ምንም አልተመለሰም። ወደ ቦታ የተመለሰ ነገር የለም። ያው አካባቢው አሁን እንደባለፈው ሰላም ከተቋረጠ በኋላ የተቋረጠ ነው እንዳለ ነው። በቃ ምንም ተቋርጧል።
በዚህም ምክንያት በህብረተሰቡ ላይ የመጣው ጫና እየከበደ መሆኑንም አቶ ደንቦባ ገልጸዋል።
መጀመሪያ አብሮ አንድ ገበያ ላይ ሲገበያይ የነበረው ነው። ገበያው ተቋርጠዋል። ህዝቡም ሰላም የለም። መንገድም እንኳን አሁን የቡርጂ ነጋዴዎች ራሱ ወደኛ ወደ ቡሌ ሆራ መምጣት አይችሉም። በእነሱ መኪና ቆሟል። በእኛ ነበረ መንገዳቸው። ህዝብ የኛ ህዝብ በእነሱ ሲገላገሉ የነበረ ህዝብ ራሱ በመኪናቸው ሲገላገሉ የነበረ ህዝብ እንዳለ ቆሟል። በቃ የለም፣ ምንም ነገር የለም። ህዝብ ግን ጫና አለው። በቃ ህዝብ መጀመሪያ በሰላም ወጥቶ የሚገባ ራሱ አሁን በሰላም ይፈራል። ድንበር አካባቢ ያለው ሴት ጤፍ አለ ምን አለ እነዚህ ያን ራሱ የማጨድ በጣም ሲያስቸገሩ ነበረ። እንደዛ አይነት ነገሮች ነበሩና አሁንም መፍትሄ የሚፈልግ መሆኑ ነው።
አቶ አቡበከር ሁሴንም የቡርጂ ልዩ ወረዳ ወረዳ ያጉዴ ነዋሪ ናቸው።
ግንኙነት የሉም። አባ ገዳዎቹ ባያገናኙ ነው እንጂ ካልተገናኙ ማንም በቡርጂ በኩልም የሆነ ጉጂ ካየ ይተኩሳል፣ ከጉጂ በኩልም የሆነ ቡርጂ ካየ ይተኮሳል። ደግሞ ወደ እርሻ የሚሄድ ቡርጂ እርሻ እህል ሲያጭድ ካገኘ መጥቶ በሱ ላይ ይተኩሳል። በዚህ መሀል በጣም ደካማ ብሔረሰብ ህዝብ እየተጎዱ ስላሉ በጣም ነው ችግሩ ያለው። በዚህ መሀል ገብቶ እርቅ የሚፈጥር ሰው ካለ እርቅ ቢፈጠር ጥሩ ነው። ህብረተሰቡ እኮ በጣም እየተጎዱ ነው። በዚህ መሀል ያለው ትክክለኛ ገበሬ እኮ በጉጂ በኩልም ሰው መሞት አይወድም እኮ፣ ቡርጂም ምንም አይወድም። ያ ቀን እኮ አጋጣሚ ነገር ሆኖ በገበያ የተከሰተው ነገር እዚህ ሰውዬው ጉጂ የሆነ ሰውዬ ሲገድል እዛ ገበያ ላይ የተደረሰው ነገር እኛም አልወደደንም፣ በጣም አወግዝናል። ስለዚህ ይሄ በጣም መሀል ላይ ሰው የሚገል ገዳዮች ነው በጣም አደጋ እየተፈጠረ ያለው። ስለዚህ አሁን እርቅ ቢፈጠር ይሄ ህብረተሰብ እንደ ድሮ አብሮ ቢኖርና አብሮ ገበያ ቢገባይ ጥሩ ነው።
አባገዳ ጅሎ መነው ከዚህ በፊት ሁለቱን ህዝቦች ለማስታረቅ ስለተጀመረው ጥረት ለቪኦኤ ተናግረዋል። ባለፈው ወር ከቦረና አባገዳ፣ ከጌዲዮ፣ ከገብራና ከኮንሶ የተውጣጡ ሽማግሌዎች መጥተው እንዳማከሯቸው ይናገራሉ።
Nuti gumaa kaffala warra dhumatee fi namni xiqqoo bahee abbaallee du'ee haatillee duutee
እንዲህ ይላሉ አባገዳ፣ እኛ በጥቃቱ የተገደሉ ሰዎች የቤተሰብ አስተዳዳሪዎች ስለሆኑ ካሳ እንዲከፍሉ ነው የጠየቅናቸው። ምክንያቱም ይህ ጥቃት ያላሳዳጊ ያስቀራቸው ሰዎች አሉና። እናም የመጡት ሽማግሌዎች እንከፍላለን ወይም አንከፍልም የሚል ምላሽ ሳይሰጡን በዚያው ቀሩ። የተጎዱት ደግሞ መንግስት አለ ብለው ለገበያ የወጡ ሰዎች ናቸው። ደግሞም በጥቃቱ ቀን ከፖሊስ ጣቢያ ጭምር ከሸሹበት ቦታ ተይዘው ነው የተገደሉት ብለዋል። ያም ሆኖ አሁንም ነዋሪዎች በሁለቱ ህዝቦች መካከል ግንኙነት በመቋረጡ መጎዳታቸውን ይናገራሉ። አባገዳ ጅሎ ለዚህ ምላሽ ሲሰጡ እኛማ ለሱ የሰው ህይወት እንዳይመሰቃቀል ብዙ ጣርን። ሰው ወደ ንግዱ እንዲመለስ እንዲገናኝም ብለን የካሳውን ነገር ጠየቅናቸው። ያንን መመለስ ስተው እኛም ዝም አለን። እኛ ከማንም ጋር ጥል አንፈልግም ይላሉ በምላሻቸው። አባገዳ ጅሎ የካሳውን ተመን ለሽማግሌዎቹ አልነገርንም ሲሉም አብራርተዋል። አቶ ማሪያ አለማየሁ የቡርጂ ልዩ ወረዳ አስተዳዳሪ ናቸው።
ያው ያኔም እንደገለጽኩላችሁ የአጎራባች ሽማግሌዎች የቦረና፣ የገዶ፣ የኮንሶ እና የገብራ ሽማግሌዎች ሄደው በጥሩ ሁኔታ ከጉጂ አባገዳዎችም ጋር መግባባት ተፈጥሯል። እነሱ እንግዲህ በሰሩ ስራ ነው እስከ ዛሬ ድረስም በአካባቢው እስከ ዛሬ ድረስ ሰላም ተረጋግጦ የቆየው። እስከ መጨረሻ ሽምግልና ሂደቱ መቋጫ እንዲያገኝ የሽማግሌዎች በጋራ አንድ መግባባት ላይ የደረሱት ነገር አለ። አጋጣሚ ሆኖ አንዳንድ በገጥማችን ደግሞ ከሸኔ ኦነግ እንቅስቃሴ ጋር በተያያዘ መንግስት ትኩረት ሰጥቶ እየሰራ ነው ያለው። ምክንያቱም ሽማግሌዎች ከደረሱበት ደረጃ ትንሽ ከሁለቱ አመራር አካላት የጉጂ እና የቡርጂ እኛንም ጨምሮ አንድ ላይ መገናኘት ነበረብን። ስለዚህ እኛም ባለንበት አንድ ላይ ለመገናኘት ቅድም እንዳልኩ ከሸኔ ኦነግ እንቅስቃሴ ጋርና አንዳንድ ወቅታዊ ስራዎች መደራረብ ጋር በተያያዘ በዚህ ሳምንት እንጨርሳለን ብለን ነበረ። ምዕራብ ጉጂ ዞን አስተዳዳሪም ጋር በዚህ ጉዳይ ላይ ተነጋግረናል። ስለዚህ አጭር ጊዜ ውስጥ ሁለቱንም ሽማግሌዎች የኛ የቡርጂንም የጉጂን ሽማግሌዎችም በዚህ ሂደት ውስጥም ደግሞ ጉልህ ሚና ሲጫወቱ የነበሩ የአጎራባች ሽማግሌዎችም ባሉበት የመንግስት አካላትም ባሉበት ይህንን ነገር መቋጫ መስጠት አለብን ብለን ፕሮግራም ይዘናል። ስለዚህ የሽምግልናው ሂደት መጨረሻ ምዕራፍ ላይ ደርሷል። እስካሁን ያለው ጥሩ ነው።
የጉጂውን አባገዳ ባለፈው ሳዋራቸው ነበርና ከወር በፊት ነው የተገናኘ ነው። ያው የተከሰተው ነገር የሰው ሕይወት ስለጠፋ ካሳ ሊያስፈልግ ይችላል በሚል ነግረናቸው ነበር። ከዛ በኋላ አልተመለሱብንም የሚል ነገር ነው ያነሱልኝና መቼ ነው የሚመለሱት ወደ እነሱ አሁን ይሄን ነገር ለመፍታት?
ጉዳዩን እየተከታተልን ያለ ነው። በባህል ሽማግሌዎች በራሳቸው ተገናኝተው የሚፈቱት ነገር እንደተጠበቀ ሆኖ የጉጂ አባገዳዎች ያስቀመጡት ነገር አለ። ከዛ በኋላ ደግሞ ለመመለስ ሲሄዱ ማለት ይሄን ሂደት ሲከታተሉ የነበሩ ሽማግሌዎችም እናም የቡርጂ ሽማግሌዎችም ለመመለስ በሚሉበት ጊዜ ነው ቅድም ያልኩት ትንሽ የአካባቢ ላይ ችግር የተፈጠረው። አንዱ የሸኔ ኦነግ እንቅስቃሴ፣ ሁለተኛ ደግሞ ሸኔ ኦነግም ወደዚህ ወደ እኛም አንዳንድ ጸጥታ ለማደፍረስ አርሶ አደሮች ላይም ጥቃት ማድረስ እንደዚህ አይነት ሁኔታዎች ተፈጥሮ ትንሽ እንትን ተፈጥሯል። ዞሮ ዞሮ መጨረሻ መቋጫ ላይ እኛ የመንግስት አካላት መገኘት ስላለብን ነው እንጂ ሽማግሌዎች የራሳቸውን step በደንብ ሄደውበታል። ግን ደግሞ አሁን ተነጋግረናል ከምዕራብ ጉጂ ዞን ዋና አስተዳዳሪም ጋር እኛ እነሱን አገናኝተን ሽማግሌዎች መጨረስ አለባቸው የሚል አቋም ይዘን already ፕሮግራም ይዘናል።
አቶ ማሬ ከግንቦቱ ጥቃት ወዲህ መንግስት ኦነግ ሸኔ የሚላቸው ነገር ግን ራሳቸውን የኦሮሞ ነጻነት ሰራዊት በሚሉት አካላት 5 የቡርጂ ልዩ ወረዳ ነዋሪዎች መገደላቸውን ገልጸው በህዝቡ መካከል ተጨማሪ ግጭት እንዳይከሰትም በሁለቱ አስተዳደሮች በኩል የፌዴራልና የክልል ጸጥታ ኃይሎች መሰማራታቸውን አብራርተዋል። ለሽምግልናው ሂደት መቋጫ ለመስጠትም የቡርጂ ልዩ ወረዳ አስተዳደር ኃላፊዎችና የምዕራብ ጉጂ ዞን ኃላፊዎች በቀናት ተገናኝተው ምክክር ያደርጋሉ ሲሉም ለቪኦኤ ገልጸዋል።